Hey there, እንዴት ናችሁ? 2017 12ኛ ክፍል የምትማሩ ተማሪዎች ይህ ቪዲዮ በጣም ስለሚጠቅማችሁ like አድርጋችሁ ጀምሩ። ለጓደኞቻችሁም share ማድረጋችሁ እንዳትረሱ። በዛሬው ቪዲዮ የምናወራው ሰሞኑን ስለተቀየረው ነገር ላይ ተማሪዎች ያለውን understanding እንደሌላችሁ ታዝበናል social media ላይ ስናያችሁ፣ እንዲሁም ደግሞ ስለ መረጃውም አንዳንድ አጠራጣሪ ነገሮችን ስላያችሁ በትክክል ግልጽ እና ትክክል የሆኑ ነገሮችን እጥር ምጥን አድርገን እነግራችኋለን። ምን ማድረግ እንዳለባችሁ፣ እንዴት ነው survive ማድረግ የምትችሉት የሚለውን ነገር እንዲሁም ጥሩ ውጤት ማምጣት እንዴት እንደምትችሉ በደንብ አስረዳችኋለሁ ማለት ነው። እስከ መጨረሻው ድረስ ከኔ ጋር መቆየት ብቻ ነው ከእናንተ የሚጠበቀው። ወደ ቪዲዮ ከመግባቴ በፊት ግን ኤክስሊት አካዳሚ ለእናንተ የሚሆን ቆንጆ service አሁን በተባለው አዲስ በተቀየረው መንገድ የተስተካከለ የተዘጋጀ ሙሉ service አዘጋጅቶ እየጠበቃችሁ ነው። በቴሌግራም @ExcelContact ላይ hi ብላችሁ ብትመዘገቡ በጣም ብዙ ቪዲዮዎችን፣ በጣም ብዙ note ኦችን፣ handout ኦችን፣ worksheet ኦችን፣ model exam ኦችን፣ የ exam book ኦችን፣ reference ኦችን እንዲሁም ደግሞ የጎበዝ ተማሪዎች ልምድ ታገኛላችሁ። ይህም ብቻ አይደለም፣ በ100 ቀን አንብባችሁ የምትጨርሱበት study plan። እሱም ብቻ አይደለም፣ ከ100 ቀን በኋላ model exam አሁን አዲስ ይወጣበታል ፈተናው በተባለው መሰረት አውጥተን እንፈትናችኋለን። ይህም ማትሪክ ከመድረሱ በፊት እናንተ ዝግጅታችሁ እንዴት እንደነበረ quality ውን test ማድረግ ትችላላችሁ። ከዛም መልሱን ከነ solution ኑ ከመጣበት unit ጭምር እነግራችኋለን። So እሱን አይታችሁ ደከም የምትሉባቸው area ዎች ላይ fix ማድረግ ትችላላችሁ ማለት ነው። እሱም ብቻ አይደለም፣ የ revision plan በ21 ቀን ውስጥ የምትጨርሱበት ለሁላችሁም አሪፍ አድርገን በዚህ ቀን በዚህ ሰዓት ይህንን section ይህንን unit አንድ ላይ አንብብ ብለን እነግራችኋለን፣ በ study plan ኑም በ revision plan ኑም። ይህም ብቻ አይደለም፣ እናንተ ግቢ ውስጥ ምን ይኖራል፣ ምን ትሸወዱ ይሆን፣ ኦንላይን ፈተናስ እንዴት ነው የሚሆነው፣ እንዲሁም ጎበዝ ተማሪዎች ከ500 plus እንዴት ማምጣት እንደምትችሉ ከጎበዝ ተማሪዎች ጋር በመሆን ኮርስ እናዘጋጅላችኋለን። እንዲሁም 11ኛ ክፍልና 12ኛ ክፍል new curriculum videos በብዛት እንጨምርላችኋለን። 9 እና 10 በአዲስ አበባ ዩኒቨርሲቲ lecturer የተሰሩ ቆንጆ ቆንጆ ቪዲዮዎች አሉ። የማትሪክ solution ም በተጨማሪነት እየሰራ እንሄዳለን። ACT፣ እንግሊዝኛ፣ ሁሉም subject natural ም social ም ተሰርቶ እየጠበቃችሁ ነው። በቴሌግራም @ExcelContact ላይ hi ብላችሁ ከተመዘገባችሁ እነዚህን ሁላ ነገሮች ታገኛላችሁ። So ይሄ ሁላ ነገር ሲቆጠር አንዱ ከ1 ብር በታች ነው charge የምናደርገው። አንድ ጊዜ ብቻ ነው የምትከፍሉት። ለመመዝገብ በቴሌግራም @ExcelContact ላይ hi በሉን። እንዴት አድርገን እንዘጋጅ የሚለውን ነገር ከመንገሬ በፊት ግን አንድ ነገር ልንገራችሁ። አንደኛ አትደናገጡ። ምንም አዲስ ተአምር የተፈጠረ ነገር የለም። Old ተምራችሁ new አንብቡ ምናምን መባሉን በፊት አትፈልጉትም ነበር አይደል? አሁን የምትፈልጉት ነገር ተባለ። የተማራችሁትን አንብቡ ተባላችሁ። ስለዚህ እናንተ የተማራችሁትን ለማንበብ ሂዱ። እንዲሁም ደግሞ link አድርጋችሁ ለማንበብ ሞክሩ። ከዛ በኋላ ጥያቄ መስራት ነው። ነገር ግን ስህተቶች አሉ እዚህ ጋር፣ so እነሱን discuss አደርጋለሁ። ከሱ በፊት ግን በርትታችሁ ወጥራችሁ ከሰራችሁ አሁንም ጊዜ ያላችሁ ጀምሩ። ዛሬ መጀመር ግዴታችሁ ነው። ዛሬ ካልጀመራችሁ ካላችሁ 120 ምናምን ቀን ላይ እየቀነሰ እየቀነሰ ነው የሚሄድባችሁ። ስለዚህ ጊዜያችሁን በአግባቡ ተጠቀሙ፣ ወጥራችሁ ስሩ። ለዛሬ ቪዲዮ ሀሳብ ስንመጣ የመጀመሪያው social ተማሪዎች 11ኛ ክፍል ኢኮኖሚክስ አይመጣም፣ 12ኛ ክፍል ብቻ ነው የሚመጣው። በግልጽ ተናግሯል እንደማይመጣ ማለት ነው 11ኛ ክፍል። ስለዚህ 12ን ወጥራችሁ ስሩ፣ ጥሩ ውጤት ለማምጣት ሂዱ። የትምህርት ምዘናና ፈተናዎች አገልግሎትና ትምህርት ሚኒስቴር አንድ ላይ ነው የሚሰሩት። ስለዚህ የትምህርት ምዘናና ፈተናዎች አገልግሎት ያለው ነገር በሙላ ትምህርት ሚኒስቴር ያለው ነው ብላችሁ አስቡት ወይም እንደዛ ያዙት። ይህንን እንረዳችኋለን። ከዚህ በፊት ትምህርት ሚኒስቴሩ የሆነ ቪዲዮ ላይ ተለቆ አይታችኋል የተቆረጠ። እኛም እሱን አይተን ብዙ ነገር ብለናችሁ ነበር። እሱን አይታችሁ እንደሆነ ይገባናል። እንዲሁም መጠንቀቃችሁንም appreciate እናደርጋለን። ነገር ግን እንዳትሸወዱ። አሁን የተባለው ነገር የትምህርት ምዘናና ፈተናዎች አገልግሎት ስለ ማትሪካቸው የገለጸው ነገር በሙላ apply የሚደረግ እንዲሁም ፈተና ስትፈተኑ የምታዩት ነገር ነው። ስለዚህ please በተባለው መሰረት ዝግጅታችሁን አስተካክላችሁ ሂዱ። የዛሬ ቪዲዮ ትኩረት የሚሆነው ግን 10ኛ ክፍልና 11ኛ ክፍል ነው። So 10ኛ ክፍልና 11ኛ ክፍል common የሆኑ ቦታዎች ናቸው የሚመጡት ተብሏል አይደለ? ሁለታችሁም የተማራችኋቸው or ሁለታችሁም discuss ያደረጋችኋቸው ነገሮች ይመጣሉ ተብሏል። ስለዚህ እንደዛ የምትፈተኑ ከሆነ common area ዎችን ፈልገው ማንበብ ነው፣ ቀላሉ አይደለ? አብዛኛው ሰው እዚህ ጋር የተሸወደ ያለው title ኡ አይመሳሰልም ማለት ውስጡ አይመሳሰልም ማለት አይደለም። Exactly title ኡ አይመሳሰልም፣ ውስጡ የሚመሳሰል ብዙ chapter አለ። እሱም ብቻ አይደለም መጠንቀቅ ያለባችሁ። ለምሳሌ 11ኛ ክፍል old curriculum ላይ ትንሽ discuss የተደረጉ ነገሮች አሉ። አሁን 11ኛ ክፍል old curriculum የሚያነብ ሰው okay፣ ስለዚህ ይሄ አይመጣም ብሎ 12ም ጋር misunderstand አድርጋችሁ ሳታነቡ እንዳትቀሩ። ለምሳሌ በ maths ባስረዳችሁ የ11ኛ ክፍል maths old curriculum የመጨረሻዎቹ 10ኛው unit እና 11ኛው unit፣ new curriculum ላይ 12ኛ ክፍል የመጨረሻዎቹ unit 4 እና unit 5 ናቸው። So እነሱን ማንበብ ግዴታ ነው። ከ11ኛ ክፍሉ እንኳን ባታነቡ ከ12 አንብባችሁ የ11ን exercise ላይ ምናምን ያሉ ጥያቄዎችን ስሩ ዝም ብላችሁ፣ because directly copy ካደረጉት የመመለስ chance አላችሁ ማለት ነው። ትጠቀሙበታላችሁ፣ አትጎዱበትም። ይህም ብቻ አይደለም። አንዳንድ ጊዜ misunderstanding እያየሁ ያለሁት ምንድን ነው፣ የ old ና የ new curriculum common አይደለም ማለት ፈተና ላይ ጭራሽ አይመጣም ማለት አይደለም፣ ወይም ደግሞ discuss አይደረግም ማለት አይደለም። አንዳንድ ሰው misunderstand እያደረገ ነው እንደዛ አስቦ። ለዚህ evidence እንዲሆን ከ history እና ከኬሚስትሪ አንዳንድ ነገሮችን አንስቼ ላሳያችሁ። ለምሳሌ chemistry grade 11 ላይ Unit 3 physical states of matter ነው። አሁን እሱኛው ከ old curriculum ኡ ጋር common የለውም ማለት ነው የ new curriculum ኡ። ነገር ግን ፈተና ላይ አይመጣም ማለት አይደለም። ቀላል ማሳያው grade 9 old curriculum ይመጣል ተብሏል አይደለ? የ grade 9 unit 5 physical states of matter ነው title ኡ ለራሱ ማለት ነው። በጣም ተመሳሳይ title ነው ያላቸው። ሀሳቡ concept ኡ ውስጥ ላይ በጣም ተቀራራቢ ነው። ስለዚህ አንድ ላይ ማንበብ፣ አንድ ላይ መስራት፣ ጥያቄዎችን at least በደንብ practice ማድረግ ይጠይቃል ማለት ነው። ጭራሽ እንዳትተውት። ይህም ብቻ አይደለም። በ history ባሳያችሁ ስለ አፍሪካ history ከሚያወሩ unit ኦች መካከል የ grade 10 old curriculum unit 4 African resistance to the struggle against colonial rule የሚለው title ያለው unit 4 ተመሳሳዩ በ new curriculum grade 10 ላይ unit 2 Africa and colonial experience የሚለው from 1880s to 1960s የሚለው ነው። ግን እዚህ ጋር ማየት ያለባችሁ አሁን ይሄኛው unit ለራሱ it is related with የ12ኛ ክፍል unit 2 ኣችሁ ማለት ነው። ስለ ተመሳሳይ title ነው ያለው እና further deep ይገባል ማለት ነው። ስለዚህ አሁን ሁለቱን አንድ ላይ የሚያነብ ሰው ነው የሚጠቀመው። ስለዚህ ምን እናድርግ ብላችሁ ከጠየቃችሁን መልሱ የሚሆነው አንደኛ link እያደረጋችሁ ለማንበብ ሞክሩ። ሁሉንም link አድርገው የሚያነብ ሰው more general idea ውን whole concept ይኖረዋል። አሁን እንደዚህ ከፋፍለው ከ9 እስከ 12 እየሄደ እንዲመጣ የተፈለገው flow ያለው እውቀት እንዲኖራችሁ ነው። History ከሆነ በምንድነው በ year sequence በ chronology አጥኑ፣ እንደዛ አድርጋችሁ ለማንበብ ሞክሩ። Chemistry፣ physics ከሆነ አንድ ላይ እያገናኛችሁ concept ኦችን ለመረዳት ሞክሩ። ሰፋ ያለ section ኦች የሚፈለጉትም ለዚህ ነው። ሰፋ ያለ unit ኦችን cover የሚያደርግ አንድ ትልቅ section ካለ እዛ unit ኦች ወይም ተመሳሳይ related የሆኑት ላይ ትልቅ እውቀት ያለው ሰው፣ ከዛ ብዙ ጥያቄ የሰራ ሰው እንዴትም አድርገው ቢያመጡት፣ ከየትኛውም curriculum ቢያመጡት as long as unit ኦቹ እስከተመሳሰሉ ድረስ ምንም ችግር የለውም፣ ጽድት አድርገው ይመልሳል። So ማድረግ ያለባችሁ ነገር ከሁሉም ላይ ጥያቄዎችን practice ማድረግ፣ በደንብ መስራት፣ እንዲሁም ደግሞ አይመጣም ምናምን ብላችሁ ከመወሰናችሁ በፊት 11ኛ ክፍል 12ኛ ክፍል የለም ወይ ምናምን የሚለውን ነገር check አድርጉ። ዘጠነኛ ክፍል የለም ወይ because ይገናኛል። አሁን ያሳየኋችሁ የ history፣ የ maths እና የ chemistry evidence just prove ለማድረግ ነው point ኤን እንጂ ሁሉም ጋር ነው apply የሚደረገው። ሁሉም subject ኦች ላይ እንደዚህ አይነት ነገሮች ይኖራሉ። ስለዚህ በጥንቃቄ ሁሉንም አንድ ላይ አድርጋችሁ ተዘጋጁ። ብዙ ጥያቄ ስሩ፣ በደንብ practice አድርጉ፣ በ study plan አንብቡ። ይሄኛውን unit ከዚህኛው unit ጋር በዚህ ቀን አነባለሁ ብላችሁ ፕላን ብታደርጉ ይመከራል። ከሆነ ያልኳችሁን ነገር ደግሞ generalize ለማድረግ ከ9 እስከ 12 ላለውም ይሁን common አንብቡ ለተባላችሁትም ይሁን common ብላችሁ select ያደረጋችሁት unit ላይ እንዲሁም እያንዳንዱ ትምህርት ላይ መጽሐፍ ያለው ትምህርት ላይ በሙላ ከ SAT ውጪ learning objective ኦች አሉ። የእነዛን learning objective ኦች meet ማድረጋችሁን እርግጠኛ ሁኑ። እሱን ካወቃችሁ at least ከመጽሐፉ directly የሚመጡ ጥያቄዎችን መመለስ ትችላላችሁ። ማለት ዞር ሳይደረጉ፣ tricky ሳይደረጉ፣ ትንሽ ከበድ challenging ምናምን ሳይደረጉ የሚመጡ ጥያቄዎችን ለመመለስ በቂ እውቀት አላችሁ ማለት ነው፣ እሱ meet ካደረጋችሁ። በአጠቃላይ እስካሁን ያላችሁን ነገሮች እንዳለ consider አድርጋችሁ ዝግጅታችሁን ከ9 እስከ 12ኛ ክፍል የትኛውም ላይ ስታደርጉ አሪፍ አድርጋችሁ ለማድረግ ሞክሩ። ጥንቃቄ የተሞላበት እንዲሁም ጊዜ ተወስዶ በእርጋታ concept እየተረዳችሁ ብዙ ጥያቄ እየሰራችሁ የምትሄዱበት ለማድረግ ሞክሩ። ይህንን ስታደርጉ ደግሞ ሁልጊዜ እንደምንላችሁ አንደኛ በቂ እንቅልፍ ተኙ፣ በቂ ምግብ ተመገቡ፣ ጥሩ ጸጥታ ያለበት ቦታ ላይ አንብቡ፣ እንዲሁም የ study plan ይኑራችሁ። ዝግጅታችሁን ደግሞ ሁልጊዜ test ማድረግ አለባችሁ። At least በእኛ ሞዴል ራሳችሁን test አድርጉ። ያነበባችሁት የሰራችሁት ነገር እንደገባችሁ ውስጣችሁ እንዳለ check መደረግ አለበት። ከዛ በኋላ ደግሞ በየጊዜው revise ማድረግ፣ ያነበባችሁትን ማስታወስ ያስፈልጋል። Otherwise ይረሳል። የሚነበበው ከ9 እስከ 12 ነው። በእርግጥ እናንተ lucky ናችሁ፣ የሚደጋገሙ ነገሮች አሉ። ይህም ሆኖ ግን የመርሳት chance still ስላለ በደንብ አድርጋችሁ repeat ማድረግ፣ በየጊዜው revise ማድረግ ያስፈልጋል። እንዲሁም ደግሞ እንደ general tip እረፍትን ማድረግ ያስፈልጋችኋል። ነገር ግን social media ምናምን ቀንሱ። Time ኣችሁን as much as possible manage ለማድረግ ሞክሩ። በተረፈ በርቱ። ጎበዞች ናችሁ፣ ጀግኖች ናችሁ፣ ማለፍ ትችላላችሁ። እስካነበባችሁ እስከለፋችሁ ድረስ ጥሩ ውጤት ታመጣላችሁ። ዝግጅታችሁን ደግሞ ከኤክስሊት አካዳሚ ጋር ብታደርጉ የበለጠ effective፣ efficient እንዲሁም እስካሁን ያወራናቸውን ነገሮች በትክክል ተተግብሮ እንዴት እንደሚሰራ እንዴት እንደሚደረግ ታያላችሁ። በጣም ብዙ ጠቃሚ resource ኦችን ታገኛላችሁ። ሰላም ሁኑ። በሚቀጥለው ቪዲዮ አገኛችኋለሁ።